ሁለት ሀገር ክብር ሸማ በአብሮነት ህብር ግርማ፣ ኢስላም ጸጋው ያዋደደን በተውሂድ ቃል የገመደን።
በብሪት ልንቆም የማንጥር መሐባ እንጂ ቂም አንቆጥር፣ አላህ ሌላ የማንጠራ ከሱ ውጪ የማንፈራ።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።
መርሃችን ሰላም፣ ፍትህ እንዳናፍር ነገ ፊት፣ እውነታችን የለዋጫ መንገዳችን ብርሃን ብቻ።
በቁርአን ኪዳን የተሳሰርን በአንድነት ዜማ የተበሰርን በሸሃዳ ይዘን ኪዳን ባንተው እዝነት ለመዳን የማንዞልም የማንበድል ከፍትህ ልክ
የኢትዮጵያ ሙስሊሞች የትምህርት ማዕከል የሆነው አወሊያ ትምህርት ቤት እንደ ተቋም 72 ዓመት ያስቆጠረ ሲሆን በዚህ ቦታ ደግሞ የአካዳሚክና የአረብኛ ትምህርት በመስጠት ለ58 ዓመታት ያለማቋረጥ ምርጥ ዜጋ በማፍራት ተወዳዳሪ ያልተገኘለት ሀገራዊ አበርክቶ ላቅ ያለ ተቋም ነው። በዚህ ታሪካዊ ቦታ ላይ ዘመናዊ ህንፃ ለመገንባት በተለያዩ ጊዜያት ጥረት የተደረገ ቢሆንም በተለያዩ ምክንያቶች ሳይሳካ ዛሬ ላይ ደርሰናል። በቅርብ ጊዜ የተጀመረው፣ በተለይ የቅርብ ጊዜ የተጀመረው የኮሪደር ልማትን በመደገፍ በዚህ ታሪካዊ ቦታ ላይ ለቦታ የሚመጥን ዘመናዊና ውብ ህንፃ ለመገንባት የማስፋፊያ ጥያቄ ጠይቀን ጉዳዩ በተለያየ ምክንያት የቆየ ቢሆንም ከዚሁ ፕሮጀክት ጋር ተያይዞ በአካባቢው ያሉ ቦታዎችና ትምህርት ቤታችን እንደሚፈርስ ተገልጾልን ነበር። ነገር ግን ጉዳዩ ለጠቅላይ ምክር ቤታችን ፕሬዝዳንት ለክቡር ሼህ ሐጂ ኢብራሂም ቱፋ በማቅረብ እሳቸውም ለሚመለከታቸው የመንግስት አካላት ጋር በመነጋገር ይህ ታሪካዊ የሙስሊሞች ተቋም እንዳይነካ አድርገዋል። ለዚህም ክቡር ፕሬዝዳንታችንን እንዲሁም ደግሞ ትልቅ ክብር ለሰጠው የኢትዮጵያ ሙስሊሞች ትልቅ ክብር ለሰጠን መንግስታችን ላቅ ያለ ምስጋና ላቀርብ እወዳለሁ። አላሁ አክበር። በሌላ በኩል ሁላችንም እንደምናስታውሰው የዛሬ ዓመት በዚህ ቦታ ላይ የመሰረት ድንጋይ በክብርት ከንቲባችን፣ በክቡር ፕሬዝዳንትና በዓለም የሙስሊም ሊግ ዋና ጸሐፊ አማካኝነት ያስቀመጥን ቢሆንም አሁንም የጠየቅነው የ3600 ካሬ ሜትር ማስፋፊያ በመዝግየቱ ግንባታው እስካሁን ሳይጠናቀቅ ቆይቷል። ትምህርት ቤታችን 1449 ካሬ ሜትር ይዞታ ያለው ሲሆን ተጨማሪ 3600 ካሬ ሜትር በማስፋፊያነት ጠይቀን የካቢኔና የክብርት ከንቲባዋ የመጨረሻ ውሳኔ በመጠባበቅ ላይ እንገኛለን። ነገር ግን መንግስት የጀመረውን ኮሪደር ልማት እንቅስቃሴ እጅግ ፈጣን በመሆኑ እኛም ውሳኔውን ከፈጠነ የ3600 ካሬ ሜትርን ያካተተ ካልሆነ በይዞታችን ላይ ቢሆን ዛሬ ነገ ሳንል ግንባታውን መጀመር ይጠበቅብናል። ለዚህም በእኛ በኩል ኢካርታ፣ የዕዳ እገዳ፣ የፕላን ስምምነት የማውጣት ስራው የተጀመረ ሲሆን በዚህ ሳምንት የሚጠናቀቅ ሲሆን የግንባታ ፈቃዱን ቀጣይ ሳምንት የምንረከብ ይሆናል። ለዚህ ደግሞ ይህን ግንባታ ለማስፈጸም በክቡር ሼክ ሀጂ የሚመራው የጠቅላይ ምክር ቤታችን አመራሮች፣ ተጽዕኖ ፈጣሪ ወንድሞችና እህቶች፣ መላው የኢትዮጵያ ሙስሊም ሕዝብ በመረባረብ ይህንን ዘመናዊና ታሪካዊ ህንፃ በራሳችን ሀብትና ንብረት በመገንባት ሁሌም በታሪክ ሲዘከር የሚኖርና ለትውልድ የሚሻገር አሻራችንን እንደምናስቀምጥ ተስፋ አለኝ። ሁላችንም በዚህ ታሪካዊ ጊዜ ላደረሰን አላህ ሱብሓነሁ ወተዓላ በማመስገን በአላህ በሰውም እንዲሁም የታሪክ ተጠያቂ እንዳንሆን ሁሉን አቀፍ ርብርብ በማድረግ ወደ ግንባታው በፍጥነት እንድንገባ አደራ እያልኩ የድርጅታችን የስራ አመራር ቦርድ ዶክተር ጀማል መሐመድ አጭር መልእክት በማቅረብ የተከበሩ ፕሬዝዳንታችንን እንዲጋብዝልኝ በታላቅ አክብሮት ጋብዛለሁ።
በዛሬው ልዩ ቀን ይህን ቦታ ለዘመናት ስንጠይቅ የነበረውን ቦታ በተለይ ከሚመለከታቸው አካላት፣ የሙስሊሙን ተቋም የሚወክሉ ተቋማት አካላት ተገቢውን ትኩረትም ካለመስጠት የዘገየ ቦታ ዛሬ በልዩ ሁኔታ የመጅሊሳችን ፕሬዝዳንትና ስራ አስፈጻሚዎቻቸው ይህን ቦታ በልዩ ሁኔታ ግንባታ ለማስጀመር ለማልማት በመጎብኘታቸው እጅግ በጣም ትልቅ ደስታ ተሰምቶናል። ለሁላችንም እንኳን ደስ አለን፣ እንኳን ደህና መጣችሁ። ቅድም እንደተጠቀሰው ይሄ ቦታ እጅግ በጣም ታሪካዊ ነው። የዛሬ 72 ዓመት አወሊያ በሀገራችን እንደ ስሙ የመጀመሪያው ተቋም እንደ ሙስሊም የተመሰረተበት ተቋም ነው፣ ቦታ ነው። ብዙ አስርት ሺዎችን ያፈራው ተቋም አወሊያ የመጀመሪያው ሀ ብሎ የተጀመረበት ቦታ በመሆኑ ያለው በሙስሊሙ ማህበረሰብ ውስጥ ያለው ቦታ ትልቅ ቦታ ነው፣ ትልቅ ቦታ ይሰጠዋል። ይህም ቦታ እጅግ በጣም አሳዛኝና ከባድ ዜና ሰምተን ደንግጠን የነበረበት ሁኔታ አለ። አልሐምዱሊላህ ተመልሰን ደግሞ በጣም ደስ የሚል ዜና በመጅሊሱ በኩል በተደረገው ጥረት መንግስታችን ጥያቄውን በአዎንታዊ ምላሽ በመስጠቱ የማፍረስ እቅዱ ተሰርዞ ለእናንተው ይሁን የሚል ዜና ስንሰማ እጅግ በጣም ደስ ብሎናል። በእርግጥ የራሳችን ቦታ ቢሆንም መንግስት ለልማት የፈለጋቸው ቦታዎች ምናልባት ሊተካ ይችላል። ግን ለእኛ አልሐምዱሊላህ ላለው ክብር ይህን ቦታ መልሶ መስጠቱ እጅግ በጣም ደስ ብሎናል። በእኔ በኩል እንደ አወሊያ ቦርድ እንዲሁም አወሊያን በመወከል እኔም መንግስትን ላመሰግን እፈልጋለሁ። በመቀጠል ክቡር የመጅሊሳችን ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ አጭር መልእክት እንዲያስተላልፉ ወደ መድረክ እጋብዛለሁ። ተቀበሉልኝ እሳቸውን።
የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንትና እንዲሁም ከፍተኛ አመራሮች፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚዎች አባላትና እንዲሁም ሙፍቲዎች፣ የኢትዮጵያ ዑለማዎች፣ የተከበራችሁ እዚህ የተገኛችሁ ይቅርታ፣ የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን ሀጂ አማን ኤባ፣ የተከበራችሁ የአወልያ ቦርድ አባላትና ሰብሳቢ ዶክተር መሐመድ ጀማል፣ ዶክተር ጀማል ሙሐመድ፣ የተከበራችሁ የጥንቱ የጠዋቱ ትምህርት ቤታችን አሳዳጊያችን የአወልያ ቤተሰቦችና መምህራኖች፣ የተከበራችሁ የኢትዮጵያ ሙስሊሞች ሁላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ በቤታችን በቦታችን በቅርሳችን አፋችን ምላሳችን የከፈትንበት እስልምናን እንደ ኢትዮጵያ ያወቅንበትና ያስፋፋንበት የመጀመሪያዋ ቅርሳችን አወልያ ግቢ ውስጥ ተገኝተን ሁላችሁም እዚህ እንድትመለከቱን የፈለግነው ለትላልቅ ሶስት ዓላማዎች እንደሆነ ሊያስታውሳችሁ እወዳለሁ። ከሁሉም በፊት ምስጋና ለአላህ ይገባው። አልሐምዱሊላህ ረቢል ዓለሚን። አወልያ ትምህርት ቤት ሲባል አወልያ እንደ ስሟ በሀገራችን በኢትዮጵያ ታሪክ የመጀመሪያ እስላማዊ ትምህርት የተጀመረበት፣ ልክ ከስሟ ጋራ የተጣጣመ ተግባር ያላት ብቸኛዋ ትምህርት ቤታችን መሆኗን ሁሉም ይረዳል ብዬ አምናለሁ። በአሁኑ በኢትዮጵያ በሺዎች የሚቆጠሩ ትምህርት ቤቶች የተስፋፉ ምንጩ መጀመሪያው መመሪያው የወጣ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በፊት ከዚች ቦታና ከዚች ትምህርት ቤት መሆኑን ሁሉ መረዳት አለበት። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 50 ዓመት ቢያስቆጥርም አወልያ ትምህርት ቤት ግን እንደሰማችሁ ከ70 ዓመት በላይ እንዳስቆጠረች ግልጽ ነው። ይህ ታሪካዊ የሙስሊም ቅርስ፣ የኢትዮጵያ የሙስሊም ቅርስ የሆነች ቦታ አይደለም መንግስታችን ማንም እንደማይደፍራት እርግጠኞች ነን። መንግስታችን ለሀገሪቷ ልማት እድገት ብሎም ለከተማችን ለአዲስ አበባ የአፍሪካ መዲና ከሌሎች ትላልቅ ከተማዎች ጋር ለመመሳሰል ብቻ ሳይሆን ለመወዳደር እየወሰደ ያለ እርምጃ በጣም አመርቂና የሚደገፍ መሆኑ ምንም ጥያቄ ውስጥ የሚገባ አይደለም። ይህንን ስንል ሁላችንም መንግስታችን ጎን ተረባርበን መዲናችን የዓለም መዲና እንድትሆን፣ ከአፍሪካ አልፋ ከዓለም መዲናዎች ጋር እንድትወዳደር ለመስራትና ለመትጋት፣ የምንችለውን ሁሉ ለመስራት መንግስታችን ጎን ቆመን የምንችለውን ሁሉ ለማድረግ እኛ እንደ ኢትዮጵያ ሙስሊሞች፣ እንደ አዲስ አበባ ብቻ ሳይሆን እንደ ኢትዮጵያ ሙስሊሞች የማንደራደር መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ። ይህን ስል ልማቱ እየተስፋፋ፣ መዲናዋ እያማረች እያንሸባረቀች በምትሄድበት ሁኔታ አሁን የምናየው እዚህ ላይ ተገንብቶ የነበረ የቀድሞ ላዩ ላይ ያለ ከከተማችንም ጋር ሆነ ከትምህርት ቤታችን ጋር የማይመጣጠንና ዘመኑን የዋጀ ግንባታም ሆነ ልማት እዚህ ላይ ለማሳረፍ እኛ እንደ አወልያ ሳይሆን እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባላት እና ህዝቦቻችን ተግተን ከዛሬው ጀምረን የምንሰራ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ። ሀገራችን እናልማለን፣ መዲናችን እናልማለን፣ ከተማችን እናልማለን፣ ከተማችን ውብ እናረጋለን ኢንሻአላሁ ተዓላ። ከተማችን ውብ እንድትሆን እንሰራለን፣ እንተጋለን። ህዝባችን ይህንኑ አውቆ ጎናችን እንዲቆም ዳር እስከ ዳር እንድረባረብ ጥሪዬን ለማስተላለፍ እወዳለሁ። ይህን ስል እንደተባለው የሆነ information ሰምቼ እኛ ልማቱንም ከተማችንን የአፍሪካ ብሎም የዓለም መዲናዎች ተወዳዳሪ እንደምትሆን እየሰራን ብንሆንም ልማቱ እዚህ አካባቢ ደርሷል ተብሎ የአወልያ ቤተሰቦች ወደኛ ሮጦ ሲመጡ አብሽሩ፣ አይዟችሁ፣ ኢትዮጵያ መንግስታችን፣ ከተማ ከንቲባችን፣ አዲስ አበባ ከንቲባችን እንዲሁም መላው ምክር ቤቶቻችን ለልማት ለእድገት ይተጋሉ እንጂ አያፈርሱም፣ አብሽሩ ብዬ ቃል በገባሁኝ መሰረት ክብርት ከንቲባችን ዶክተር ወይዘሮ አዳነች አቤቤ አብሽሩ አባታችን እንዳሉ ይሁን አትንኩ የሚል መልእክት ሲደርሰኝ ያንኑ መልእክት ለኢትዮጵያ ሙስሊሞች አድርሼ ያለሁኝና ከልብ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ሊያመሰግን ወዳለሁ። እንዲሁም ምስጋናም ደስታም ሙሉ እንዲሆን እኔ ክብርት ዶክተር ወይዘሮ አዳነች አቤቤ ከሊጉ ከዓለም አቀፍ ሙስሊሞች ሊግ ፕሬዝዳንት ጋር ሆነን ሶስታችን ሆነን ያስቀመጥነው መሰረተ ድንጋይ አለ። መሰረተ ድንጋዩን ማስቀመጡ በቂ አይደለም። መሰረተ ድንጋዩ ቀርቶ አሁን ወደ ስራ ለመግባት ቅድመ ዝግጅቱን በበኩላችን እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ብቻ ሳይሆን እንደ ኢትዮጵያ ሙስሊሞች ሙሉ ለሙሉ ቅድመ ዝግጅቱን የጨረስን ስለሆነ ወደ ተግባር እንድንገባ ግንባታ ፈቃዳችን ውሎ ሳያድር በእጃችን እንድገባ በራሴና በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ለመጠየቅ ወዳለሁ። ይህንን ስል የምታየውን የቀድሞ ግንባታ ሙሉ ለሙሉ በአላህ ፍቃድ እንደሚታደስና አዲሱንም የተባለው ዘመናዊ ፎቅ እኛ የኢትዮጵያ ሙስሊሞች ያንሰናል እንጂ ከአቅማችን በላይ ይሆናል ብላችሁ ታስባላችሁ? በፍጹም ዝግጁ ነን። አዲስ አበባ ከንቲባ ጽሕፈት ቤት ይህንኑ ውሎ ሳያድር እንዲያማቻችልንና ወደ ልማት እንድንገባ ደግሜ ደጋግሜ በዚሁ አጋጣሚ ለመጠየቅ እወዳለሁ። በተረፈ ህዝቦቻችን ድምጻችን የምትሰሙ በዚህ በመስኮት ደግሞ የምትመለከቱን እኛ በአላህ ፍቃድ ውጭን ሳንጠብቅ፣ በደንብ ተገንዘቡኝ፣ ውጭን ሳንጠብቅ በአላህ ፍቃድ ልክ አወልያ ትምህርት ቤት የሁላችንም አፋችን መክፈቻ እንደሆነች ሁሉ ሁላችንም ተረባርበን በራሳችን እንገነባለን። ትደግፉኛላችሁ መሰለኝ። እስኪ እጃችሁን ደግሞ ከዚህ ነው የምንጀምረው። ኢትዮጵያ ሙስሊሞች በጠቅላላ ከኛ ጋር ዳር እስከ ዳር ከውጭም ከውስጥም ተረባርቦ ይቆማል። በአላህ ፍቃድ እንሰራለን። በአላህ ፍቃድ እንሰራለን። በአላህ ፍቃድ እናሳካለን። አላሁ አክበር፣ አላሁ አክበር። በስተመጨረሻ ላይ ውዱ የተከበሩ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ያስተላለፉልንን ጥሪ አስመልክተን እኛም እንደ ሙስሊሞች ጥሪውን አለ ራእስ ወልዐይን እንላለን። ምንድነው? ያው እንግዲህ ኦሮንጋዴ ሁሌ አመት በየአመቱ እየጨመርን እያሳደግን እያበዘን እንወዳደራለን። ተወዳድረን ብዙ ሀገሮችን አሸንፈን መጥተናል። ደግሞ የተወሰኑ ሀገራት ነው የምትቀሩን ኢንሻአላህ ለመወዳደር፣ እነሱንም ለመወዳደር ዝግጁ ነንና ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን በዚህ አጋጣሚ ሁላችንም ሐዲሱን እንረዳለን ብዬ አምናለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ما من مسلم يغرس غرسا أو يزرع زرعا تأكل منه طير أو إنسان أو بهائم إلا كان له صدقة ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድም ሙስሊም ማንኛውንም አታክልት ማንኛውም ዛፍ ተክሎ በዛ ዛፍ ማንኛውም ህያ ያለውና የሌለው ስጠቀምበት፣ እንኳን ሰው ይቅርና ህያ ያለው ስጠቀምበት አጅሩ ሰደቃው ተመልሶ እስከ የውመል ቂያማ ለሱ ይሆናል ብሎ ስላሉ ይህንንም አጅር ለመከሰብ ኢንሻአላሁ ተዓላ ሁላችንም ሙስሊሞቻችን በያለንበት በተባለው ቀን ጅማሬ ቢሆንም መጨረሻውንም እስከምናይ ሁላችንም ወደ ዛፍ ተከላ ከመጪው ጁምዓ ጀምሮ ዘመቻ እንድናደርግ በዚሁ አጋጣሚ አደራ ለማለት ወዳለሁ። እዚህ ላይ ክረምቱም የሰላም፣ ሀገርም የሰላም፣ ልማታችንም ሀገራችንን ወደፊት አላህ ያርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሌሎች ስራ አስፈጻሚዎችም በጋራ ሆኖ ከክቡር ፕሬዝደንታችን ጋር የተወሰኑ ችግኞችን ያተክሉናል።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ።